ሰላም የጠቃሚ ቻናል ተከታታዮች፣ እንደምን አላችሁልኝ? እንደምን ሰነበታችሁ? እኔ ሰላም ነኝ፣ peace ነኝ። እናንተ ሰላም ከሆናችሁ ሰላማችሁ ብዝት ይበልልኝ። ዛሬም ይጠቅማችኋል ብዬ ያሰብኩትን ነገር ይዤ መጥቻለሁ። በተረፈ share፣ subscribe እያደረጋችሁ ተከታተሉኝ። ሰላማችሁ ብዝት ይበልልኝ። Share፣ subscribe አድርጉ። የደወል ምልክቱን እየተጫናችሁ ተከታተሉኝ እላለሁ። ይሄ ለእናንተ ይጠቅማል፣ እርግጠኛ ነኝ ይጠቅማችኋል። ለብዙ እህቶቼ ይጠቅማችኋል ብዬ ያሰብኩትን ነው። ቻናሌን ግን share፣ subscribe አድርጉ። ለሌላም ላልደረሳቸው እህቶች አድርሱት። ይሄ ይጠቅማችኋል፣ እርግጠኛ ነኝ ይጠቅማችኋል። ለብዙ ራሳቸውን ለረሱ ሴቶች፣ ራሳቸውን ለማያውቁ እህቶቼ ይጠቅማቸዋል ብዬ አስቤ ነው። ለእናንተ አስቤ ይጠቅማል ያልኩትን ነገር ነው የማቀርበው። ይጎዳችኋል የሚለውን ነገር አልተነጋገርንም። ጉዳቱ ጋር አልደረስንም። አሁን ጥቅሙ ላይ ነው። ጠቃሚ ነገሩ ይሻላል። ያለፈበትን እንግዲህ አላህ ሰብር ይስጠው። ያላለፈበትም ማንም አልነገረኝም አልመከረኝም እንዳትሉ፣ እኔ መክሬያችሁ እህታችሁ ሁኜ እንደ እናትም እንደ እህትም ልምከራችሁ ብዬ ነው። ይሄ ነገር እንደሚያልፍ እወቁት ብዬ ነው እህቶቼ፣ ወገኖቼ። ስለዚህ ይሄ እንዴት ነው? እንቁላላችን ስንት ነው? መቼ ነው የሚያልቀው? እድሜያችን መቼ ነው የሚያልፍብን ብላችሁ ዞር ብላችሁ ራሳችሁን እንድትጠይቁ ብዬ ነው ያቀረብኩት። ቻናሉን share፣ subscribe እያደረጋችሁ ተከታተሉኝ እላለሁ። እና ይህንን እኔ የምመክራችሁ ይሄ ሁላችሁ እዚህ ጋር የሴት ልጅ እንቁላሏ መጀመሪያ ስንት ነበረ? አሁን ደግሞ ስንት ሆነ? እንዴት ነው የሚያልቀው? በስንት እድሜ ላይ ያቆማል? ስንት እድሜ ላይ ነው ዜሮ የሚሆነው ብዬ እንድታውቁ ይዤው መጥቻለሁኝ። ራሳችሁ እንድታውቁት፣ መቼ ዜሮ እንደሚሆን እድሜያችሁ እያያችሁት እንድታውቁት ብዬ ነው። ይሄ እንቁላል ማለት የራሳችሁ ልጆቻችሁ የእናንተ ልጅ ማለት ነው። የሌላ ሰው ልጅ አይደለም። እናንተ ናችሁ የምትጎዱት። ማንም የሚጎዳ የለም። እናንተ ሰርታችሁ ብታመጡ ብር ኢትዮጵያ ቁጭ ብሎ የሚበላ ሰው አይጠፋም፣ የሚወስድ ሰው አይጠፋም። ልክ ከቤታችሁ ስትወጡ የቤተሰብ ናፍቆትና የሆነ ዋህ ነገር ገንዘባችሁን አውጥታችሁ መበተን ብቻ ነው። እናንተ ገንዘባችሁን አስረክባችሁ ለምትወዱትም ወንድ ሆነ ለምትወዱት ወንድምና እህት ወይንም አጎት ዘመድ መስጠት፣ ለወንድ ለባላችሁ መስጠት፣ እሱም ሌላ ሚስት አግብቶ እኔ ከወጣሁኝ ቆይቻለሁኝ። ብዙ ሴቶች ደም እንባ ሲያለቅሱ በእድሜ ያጋጥሙኛል። ስለዚህ እህቶቼ፣ ልጆቼ፣ ወገኖቼ ልምከራችሁ ብዬ ነው የመጣሁት። እንቁላላችሁ እዚች ጋር ስንት እንደሚሆን መቼ እንደሚያልቅ እኔ ዶክተር ስለሆንኩ አይደለም፣ ግን search አድርጌ ነው፣ ከጎገል ላይ search አድርጌ ለእናንተ ልምከራችሁ ብዬ ነው። እንቁላላችሁ ስንት እንደነበረ ስንት እንደደረሰ ይሄ እኔ የሰራሁት ነገር አይደለም። ከጎገል ላይ ነው፣ እያያችሁ ነው። ከጎገል ላይ ነው ያደረኩት። Search አድርጌ ነው። እነዚህ የታወቁ የተማሩ የተፈላሰፉ መዝነው እንቁላሉ ስንት ሚሊ እንደሆነ አይተው መቼ ዜሮ እንደሚሆን አይተው ይሄ የራስሽ ረሲድ ነው፣ የራስሽ ገንዘብ ነው፣ የራስሽ ሀብት ነው፣ አላህ የሰጠሽ ሀብት የራስሽ ልጅ ነው። በየወሩ እንቁላልሽ እየመጣ ፈርሶ ያልቃል። መቼ ነው የሚያልቀው? በየስደት ላይ ላከሌ መኪና ሳልገዛ፣ ላከሌ እንዲህ ሳልልክ፣ ላከሌ እንዲህ ሳልገዛ፣ ላከሌ እንዲህ ሳልሰጥ፣ እነሱ ኢትዮጵያ ያሉት ደልቷቸውም ቢኖሩ ምንም በልተው እንደማያድሩ ሰው እንደማያድር ሰው ነው የሚያለቅሱት። ድሮ እንዳልኖሩበት እነሱ ሂደው ለመስራት የያዛቸው የለም። ሂደው ለመሰደድና ለመሰቃየት የያዛቸው ሰው የለም። ያቺ አቅም የሌላት ሕፃን ልጅ ሂዳ በየሀገሩ እየተሰቃየች እድሜዋና ይኸው ሁሉ ነገሯ እያለፈ ነው። ስለዚህ እወቁት ብዬ ነው እህቶቼ፣ ወገኖቼ። አንድ ሁለተኛ ነገር መናገር የምፈልገው ኢትዮጵያ ውስጥ አረብ ሀገር ያለች ሴት፣ እዛ ሀገር ያለች ሴት፣ እንዲህ ሀገር ያለች ሴት ተብላ እየተሰደበ ነው። ሴቱ እየተሰደበ ነው። ትዳር እንዳይዙም ምን እንዳይሉም አማቷም ትሰድባታለች፣ ጎረቤትም ትሰድባታለች፣ መንገደኛም ትሰድባታለች። ሁሉም የአረብ ሀገር ሴት እያለ ይሳደባል። የአረብ ሀገር ሴት እያልክ የምትሳደበው ዚና እየሰራች ነው፣ እቺ ሴት እንዲህ እያረገች ነው ብለህ የምትናገር ወንዶች ለእያንዳንድ ኃጢአት እየገባህ ነው፣ ግፍ እየሰራህ ነው። በምድር ላይ ግፍ እየሰራህ ነው። አኼራ ላይ ደግሞ እንካ መስክር፣ እዚህ ጋር እንዲህ ስታደርጋት ነበር፣ በጩቤ እየወጋሃት ነበር፣ እህትህን ወገንህን እንዲህ እያደረገች ነው ብለህ ሙሕሰናት ውስጥ እየከተትካት ነበር። አንተ ሙሕሰናት ውስጥ ገብተሃል፣ እሷ ግን አላደረገችም።
እየተሰቃየች፣ እየሰራች፣ እየለፋች አንተ ብሯን እየበላህና እንዲህ እያልካት ነበር። ወይንም አንተ ከድህነት ለማውጣትና አንተን ለማስተማር እንዲህ ለማድረግ አንተን ለመርዳት ቤተሰቦችን አንተ መሸከም ያለብህን አንተ ጡንቻ ሰጥቶ አንተ ለፍተህ ለማብላት ያልቻልከውን እሷ በሴት ጡንቻዋ ተሰዳ ሰው ቤት ጓዳ ተደብቃ እንዳትናገር እንዳትተነፍስ አፏ ተዘግቶ እየራባት መብላት ሳትችል፣ መሳቅ እያማራት መሳቅ ሳትችል እድሜዋ በሰው ቤት እየፈጋችና ያን ሁሉ ሰው የማይሰራውን ነገር 24 ሰዓት እየሰራች መብቷ ተገፎ ሰው አይመስላቸውም። በየጓዳው ገብተው ሲሰሩላቸው ያቺ ጥላ ነው የምትመስላቸው፣ ሮቦት ነው የምትመስላቸው። ሮቦት ታውቃላችሁ? ፕላስቲክ እሱ ነው የምትመስላቸው። እና ዞር ስትልም የምትበላቸውም ይመስላቸዋል። መተትም ታደርጋለች ይላሉ፣ ባሌም ትወስድብኛለች ይላሉ፣ ልጅም ትገድላለች ይላሉ። ጥሩ ትሁን ማን ትሁን ትስገድ አትስገድ ምን ሃይማኖቷ ምን ይሁን ዘሯ ምን ይሁን የሚያውቁት ነገር የለም። የጨዋ ልጅ ትሁን የምን ልጅ ትሁን የሚያውቁት ነገር የለም። እነሱ አሻንጉሊት ቤታቸው ሮቦት ገብታለች 24 ሰዓት እንድትሰራላቸው ነው የሚፈልጉት። ስለዚህ ያን ገንዘብ እናንተ ቁጭ ብላችሁ እየቃማችሁ እየጠጣችሁ ዘና እያላችሁ ሰርግ እየሄዳችሁ ለቅሶ ቤትም ሄዳችሁ ቀልድ እየሰማችሁ እየሳቃችሁ ቁጭ ብላችሁ የሰው ገንዘብ የምትበሉት ጥሩ አይደለም፣ ለእናንተ ኃጢአት ነው። የማታውቁት ነገር መርፌና ክር ሲገባ ሳታዩ አረብ ሀገር እንዲያርጋ ያመጣችሁ ብላችሁ ሙህሰናት ውስጥ አትግቡ። ይሄ ሁለተኛ ነው። ሶስተኛው የኢትዮጵያ ወንዶች ወይንም የአበሻ ወንዶች፣ እኔ በአማርኛ ነው የምናገረው። በአጠቃላይ ሚስትህን ምንም ሳታደርግ ከወንድ ጋር ማግጠሻል፣ ከአከሌ ጋር እንደዚህ ስታደርጊ ነበር፣ እንዲህ ዚና ስትሰሪ ነበር ብለህ ተናግረህ እህትህም ትሁን ሚስትህም ትሁን ልጅህም ትሁን አክስትህም ትሁን አንተ ሙህር የምትሆናት ሴት እንዲህ እያደረግሽ ነው ብለሃት እውነትም እርግጠኛ ሁነ ከተናገርክ አንተ ደዩስ ነህ። ደዩስ ማለት ምን ማለት ነው? ደዩስ ማለት ረሱል አለይሂ ሰላቱ ወሰላም ምን አይነት ወንዶች ናቸው ደዩስ ብለው የጠሯቸው ብለህ የምትጠይቅበት ጠይቅ። እኔ አልነግርህም። ለምን እንዲህ ብላለች ብለህ ስለማታምን፣ ራስን ስለማታምን፣ እስኪ ለአንድ ሼህ ኢማም መስጊድ የሚሆን አንድ ሼህ ሰው ወይ አረብኛ የሚያውቅ ሰው ደዩስ ማለት ምን ማለት፣ ደዩስ ማለት ምን ማለት ነው? ደዩስ ማለት ምን ማለት ነው? ረሱል አለይሂ ሰላቱ ወሰላም ምን አይነት ወንዶች ናቸው ደዩስ ያሏቸው? አንተ እንዴት ደዩስ ሆንክ? ከእሷ ጋር ተመልሰህ ትኖራለህ። እሷ እንዲህ ስትላት እንዲህ አርገሻል ስትላት አንተ እርግጠኛ ሁነህ ካልክ መቅናትህ ተሸፋፈኚ፣ ራስሽን ጠብቂ ብለህ መጠበቅ ያለብህ አንተ ነህ። ግን ያን ሁሉ ሳታደርግ ቀርተህ እቺ ሴት እንዲህ ዚና ስትሰሪ እንዲህ ዝሙት ስትሰሪ አይቼሻለሁ ብለህ ከተናገርክ አንተ ደዩስ ነህ። ተጠንቀቂ፣ ራስሽን ጠብቂ፣ ሰው እንዳያይሽ እንዳይነካሽ፣ እክትላጥ ውስጥ እንዳትገቢ፣ እንዳትጨባበጪ፣ ሙሳፋህ አታርጊ፣ እንዲህ አታድርጊ ማለት መምከር ትችላለህ። ግን ምንም ሳታይ ከመሬት ተነስተህ እንዲህ ዝሙት ሰርተሻል፣ ከአከሌ ጋር ማግጠሻል፣ እንዲህ አርገሻል ብለህ ስትናገራት ሙህሰናት ውስጥ ገብተሃል፣ ትጠየቅበታለህ። እንድትናገር አይደለም፣ እንደፈለግክ እንድትተፋበት አይደለም። መላስህ የተናገረውን መላይካ ይጽፍብሃል። የተጻፈውን ሁሉ ለውሐል መህፉዝ አለ። በግማሹ ክታብ አምነህ በግማሹ ቁርአን አላምንም ማለት አትችልም። በነቢዩ መሐመድ አለይሂ ሰላቱ ወሰላም በመልእክታቸው የምታምን ከሆነ ይሄ ትክክለኛ መልእክት ነው እኔ እየተረጎምኩልህ ያለው፣ ይሄ ሙህሰናት ውስጥ ያስገባሃል። አንተ ደዩስ ትሆናለህ። ደዩስ ከሆንክ ምንድነህ አንተ? ለምንድን ነው ከዚህ ሴት ጋር የተቀመጥከው? እቺ እህትህ እንዲህ ስታደርግ አይተህ አንተ ደዩስ ነህ ማለት ነው። መርፌና ክር ሲገባ ካየህ ማለት ነው። እክትላጥ አለ። ከወንዶች ጋር አትቀላቀይ፣ ከወንዶቹ እንዲሰራሉ፣ እንደዚህ ናቸው፣ እንዲህ ያደርጉሻል፣ እንዲህ ወንዶቹን ፊትና ታደርጊያለሽ፣ ትወሰውሻቸዋለሽ፣ ራስሽን ሰትሪ፣ እንደዚህ አርጊ ብለህ መምከር፣ መቅጣት፣ መጠበቅ ትችላለህ። ግን አንተ ሚስትህንም ሆነ ልጅህን እንዲህ ያደርጋችኋል ብለህ ስትናገር አንተ ሙህሰናት ውስጥ ገብተሃል። ሙህሰናት ውስጥ መግባት ማለት በቃ ትጠየቅበታለህ። ገብተሃል፣ ትጠየቅበታለህ አንተ። እህቴ ደግሞ እኔ አንድ ነገር ልምከርሽ፣ ባልሽን እንዳያገባ ሌላ ሴት ጋር አይቶ ወዶ ያችን ሴት እንዳያገባብሽ፣ ያችን ሴት ወዶ አንቺን እንዳይጥልሽ ወይንም ሁለተኛ ሚስት እንዳያገባብሽ፣ ባልሽን እንዳትወስድብሽ መፍራት ትችያለሽ። እሱን መጠበቅ ትችያለሽ። መቅናት ትችያለሽ። ለምን ሀዋም እናታችን ሀዋም ቀንታ ነው እኛን ከጀነት ያስወጣችን። መቅናት ትችያለሽ። እንዳይወስዱብሽ ባልሽን መጠበቅ መንከባከብ ትችያለሽ። ግን አንተ እንዲህ ባልገህ መጥተሃል፣ እንዲህ ዚና ሰርተሃል መጥተሃል ብለሽ መናገር አትችይም። ትጠየቂበታለሽ። ሙህሰናት ውስጥ ገብተሻል ማለት ነው። ገብቶሻል? ይሄን እንድታውቂ። አንተ ግን በምትናገረው አንተ ደዩስ ሆነሃል። ደዩስ ምን እንደሆነ ሂድና ጠይቅ። ስለዚህ ቻናሌን share፣ subscribe እያደረጋችሁ አበዛሁባችሁ። ተከታተሉኝ እላለሁ። ሰላም ሁኑ። ሰላም ለሀገራችን፣ ለእናንተ ጤና እመኛለሁ። በሌላ ቻናል እስከምንገናኝ share፣ subscribe ኡ እንዳትረሱ፣ ለሌላም እንዲደርስ ይሄ ምክር ሌሎቹም እንዲጠቅም አድርጉት። አመሰግናለሁ። ሰላም ሁኑ።